የእመቤታችን ንጽሕ ክንፍ የሚባሉት ምንድን ነው? ሃይማኖትና ምግባር ናቸው። ሃይማኖትና ምግባር ናቸው። ሃይማኖት ብቻ ያለው ሰው ምግባር ብቻ ምግባር ባይኖረው፣ ኦርቶዶክስ ነኝ እያለ ባይቆርብ፣ ሳይጸልይ ቢውል፣ መጽሐፍ ቅዱስ ባያነብ፣ ራሱን ንጹሕ ባያደርግ፣ ሃይማኖት ብቻ ቢኖረው ይሄ ሰውዬ ምንድን ነው? አንድ ክንፉን የተመታ ርግብ ወይም ደግሞ አንድ ክንፍ የሌለው ምንድን ነው? አውሮፕላን ማለት ነው። መብረር ይቻላል አይቻልም? እስኪ ንገሩኝ። አይቻልም። ሁለቱ ክንፎችም ጤነኛ መሆን አለባቸው። ለምንድን ነው ክንፎቹ የሚያደርጉት? የአውሮፕላኑ ክንፎች ለምሳሌ ምንድን ነው የሚጠቅሙት? ለምንድን ነው የሚጠቅሙት? አንደኛ የመሬት ስበትን ለመቃወም ነው። የመሬት ስበትን ተቃውሞ ወደ ላይ ለመሄድ ነው። ሁለተኛ ደግሞ ለመቅዘፍ ነው። ሶስተኛ balance ለመጠበቅ ነው። በትክክል መስመሩን ጠብቆ ካልሆነ እየተንቀጠቀጠ ነው የሚሄድ ወይም ደግሞ ይወድቃል ማለት ነው። ስለዚህ አሁን ሰው ልነግራችሁ የምፈልገው ወደ ላይ መሄድ ከፈልጋችሁ ክንፎቻችሁን ጠብቁ ነው። ወደ ላይ መሄድ ከፈልጋችሁ ያለ ክንፍ እዚሁ መሬት ላይ መንደባለል ነው። አንድ ክንፍ ብቻ ይዞ መብረር አይቻልም፣ መውደቅ ብቻ ነው። ሃይማኖትን ብቻ ይዞ ቤተ ክርስቲያን ውጭ ሆኖ ጸሎት ሳትጸልዩ እየዋላችሁ አሁን ስትሄዱ በምትጓዙበት ጊዜ የጸሎት መጽሐፍ አላችሁ አላችሁ? በጣም ግሩም ነው በእውነቱ ማለት ነው። በጣም አስደሳች የጸሎት መጽሐፍ፣ ቅዱስ ቁርባን፣ መጽሐፍ ቅዱስ፣ እነዚህ መሰረታዊ ነገሮች ናቸው። ጸሎትና ቁርባን አልባ ክርስትና የለም። ስለዚህ ሃይማኖትና ስነ ምግባር ሁለት ክንፎች ናቸው። ምግባር ይረድኦ ለሃይማኖት፣ ሃይማኖት ይረድኦ ለምግባር። ሃይማኖት ምግባርን ይረዳዋል፣ ምግባር ሃይማኖትን ይረዳዋል። ስለዚህ ሰማያዊ መሆን ከፈለጋችሁ ሁልጊዜም ክንፎቻችሁን ጠብቁ። ሃይማኖታችሁ እምነት ይኖራችሁ፣ በእምነት መጠንከር። ሁለተኛው ደግሞ ምግባር ምንድን ነው? ልክ ምንድን ነው እንትን የርቱዕ ሃይማኖት የሚባለው ሊቅ ሲናገር በአንድ ጡት የሚያድግ ልጅ የለም። አንድ ልጅ የእናቱን አንዱን ጡቷን ብቻ ሁልጊዜ ቢጠባ እናቲቱ ምን ትሆናለች? ጡቷን ያማታል አያማት? ያማታል። እንደዚህ ሁሉ ሃይማኖት ብቻ ይዞ የሚኖር ሰው የቤተ ክርስቲያን ሕመም ነው ማለት ነው። የቤተ ክርስቲያን ሕመም ነው። ሁለቱን ጡቶቿን መጥባት አለበት። በአንድ ክንፍ የሚበር ንስር የለም። በሃይማኖት ብቻ መዳን የለም። ሃይማኖት እንዴት ልታረጋግጥ ትችላለህም? ምግባር ማለት የሃይማኖት ተግባሩ ማለት ነው። ተግባሩ እና ለዚህ እኮ ነው ሁሉም የትምህርት መስክ የተግባር መስክ አለው አይደለም? የለውም? አለው፣ የተግባር ልምድ አለው። ሐሳቡን ብቻ ተቀብሎ መሆን አይችልም። አናጺ ስለ አናጺነት አንብቦ አናጺ መሆን አይቻልም። እንጨት እየጠረቡ ለምዶ ነው የሚኮነው። ስለዚህ ተግባራዊ መሆን አለበት። በተለይ ኦርቶዶክስ ሃይማኖት ምንድናት መሰላችሁ? የተግባር እምነት ናት። የተግባር እምነት ናት። ስለዚህ እግዚአብሔር ቤተሰቦች ክንፋችሁን ጠብቁን። ክንፋችሁ ምንድን ነው? ምንድና ምንድን ነው? ሃይማኖትና ምንድን ነው? ምግባር። መላእክት ከእግዚአብሔር እስከ መንበሩ ድረስ በረው ይቀራሉ። የእነሱ ክንፍ እዚህ ላይ ያበቃል። ዮሐንስ ወንጌላዊ ግን ቀዳሚሁ ቃል፣ በመጀመሪያ ቃል ነበር ሲል ቃል የሚኖር በልብ ነው። መላእክት እስከ ዙፋኑ በታች ሲቀሩ የዮሐንስ ወንጌላዊ ክንፍ ግን እስከ እግዚአብሔር ልብ ድረስ ደረሰ ይላሉ ሊቃውንቱ። እስከ ልቡ ድረስ የበረረ ነው። እንደዚህ ለመሆን ያበቃው ምንድን ነው ብለው ይናገራል። እንግዲህ ኪሩቤል እና ሱራፌል ከመንበሩ በታች የሚቀሩ ናቸው። እሱ ግን መንበሩን አልፎ አካሉ ብቻ ላይ የቀረ ሳይሆን ልቡ ውስጥ ድረስ ገብቶ የቃልን የልብን የስትንፋስን ሕልውና አኗኗር የተናገረ ነው። በዚህ ምክንያት ዮሐንስ ወንጌላዊ መላእክትን የበለጠ ወንጌላዊ ይባላል። መላእክትን የበለጠ ወንጌላዊ። ስለዚህ ጌታም ልዩ ምስጢር ገልጦለታል፣ ከሞትም ሰውሮታል። እስከ ዓለም ፍጻሜ ድረስ ያለውን ምስጢር ራዕየ ዮሐንስ በሚባል መጽሐፉ እንዲናገር ፈቅዶለታል። ይህንን መጽሐፍ በጸሎት እየጸለዩ ራዕየ ዮሐንስን ባህር ውስጥ ተጥለው በደህና የወጡ አሉ፣ ከመከራ የዳኑ ከእሳት የወጡም አሉ። እና ልዩ መጽሐፍ ነው። የቅዱስ ዮሐንስ ወንጌላዊ በረከት ይደርብን። በዚህ ምዕራፍ 12 ላይ የሚናገረው እመቤታችንን የሚመለከት ክፍል ነው። ራዕየ ዮሐንስ ምዕራፍ 12 ቁጥር 1 ላይ ወናሁ አስተርአየ ዐቢይ ተአምር በውስተ ሰማይ፣ በሰማይ ታላቅ ምልክት ታየ፣ ብእሲት እንተ ትለብስ ፀሐየ፣ ያችውም ፀሐይን የለበሰች ሴት ናት ይላል። ፀሐይን የለበሰች ሴት ናት። ወወርኅ ታሕተ እገሪሃ፣ ከእግሯ በታች ጨረቃ ነበረ። ወከዋክብት በዲበ ርእሳ፣ 12 ከዋክብትም ራሷ ላይ ነበሩ ይላል። ከዚህ በኋላ ወአስተርአየ ዐቢይ ተአምር፣ ሌላ ታላቅ ታምር ምልክት ታየ ይላል። አርዌ ቀይሕ፣ ቀይ ዘንዶም ታየ ይላል። ቀይ ዘንዶ ታየ ይልና ይሄ ዘንዶ ሴቲቱም ልጅ ወለደች፣ አሕዛብን በብረት በትር እየቀጠቀጠ የሚገዛ ልጅ ወለደች ይልና ያ ዘንዶም ሴቲቱን ሊውጣት ፈለገ ካለ በኋላ ወተውህባ ለይእቲ ብእሲት ክልኤ አክናፍ ከመ ዘዐቢይ ንስር ትስርር ወታዕርር። ለዚያች ሴትም ከዘንዶ በራ የምታመልጥበት ሁለት ክንፎች ተሰጧት ይላል። ርዕሳችን ምንድን ነው? ሁለት ምኖች ነው? ክንፎች። ለዚያች ሴት ሁለት ክንፎች ተሰጣት ይላል። በሰማይ ታላቅ ምልክት ታየ ይላል። እንግዲህ ይሄ ስለ እመቤታችን የተነገረ ነው። ብዙ ጊዜ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውጭ የሆኑ ሰዎች ይሄ ክፍል ለእመቤታችን የተነገረ አይደለም ሲሉ ልትሰሟቸው ትችላላችሁ። ይሄ ሚዲያ የሚባል ነገር ስለመጣ ማለት ነው። እና ሚዲያ ጥሩም ነው ጅልም ነው ታውቁታላችሁ አይደል? ጉግልን ሰው እንደ ሊቅ ነው የሚቆጥረው አይደል? የሆነ ነገር ሁሉ ሲያደርግ እንደው ሰውን ጅል ያደረገው ጉግል ነው። የሆነ ነገር በመጣ ቁጥር ጉግል አደርገዋለሁ ይላል፣ አያነብም። በጣም ሰው እንዲደነቁር ነው ያደረገው። ይሄ ማለት ያወቀ እንዲመስለው ማለት ነው። ያወቀ እንዲመስለው እንቁራሪት አሉ ባህር ውስጥ ሌሊት ሌሊት የምትጮህ በባህር ውስጥ ያለው እኔ ብቻ ነኝ እየመሰላት ነው ይላሉ። እና እኛ ብቻ የምናውቅ ነው የሚያስመስለን፣ ቤተክርስቲያንን ራሱ ያልገባት ምናምን የሚመስል በቃ በመረጃ የተጥለቀለቀ መረጃ የሚጎዳውን ሰው ያህል ሰው መረጃ የጎዳውን ያህል ማንም አልጎዳው። ሁሉንም ነገር ማግበስበስ ማለት ነው። ሲጀመር ጉግል የተባለን ነገር ሁሉ ሰብሳቢ ነው እንጂ ምንድነው በ ratification አለው ማጣሪያ ያለው እሱ የለውም። ያለውን ነገር ሁሉ ዝም ብሎ እየዘረገፈ የሚያቀርብ ቅርጫት ማለት ነው። እሱ የተባለን ነገር አንድ ጅል የጻፈውን ነገር ሁሉ ያመጣል እና ስለዚህ ያን ይሰበስብና ሰው ሊቅ ነኝና በዚያ ልትሰሙት ስለምትችሉ ስለእመቤታችን አይደለም ይሄ ምዕራፍ ይላል። ስለእመቤታችን ላለመሆኑ ምንድን ነው ማስረጃው? አንድ ሰው አይደለም ሲል ምን ማለት አለበት? በቦታው አንድ ነገር ነው አይደለም ይባል ለማለት ለመጀመሪያ ምን መሆን አለበት? በነገሩ ላይ ሰውየው expert መሆን አለበት። በዚያ ሲናገር ነው ሰውየው አዋቂ የሚባለው። Expertise እውቀት ነው። Expert ሰውየው ነው። ስለዚህ ሰውየው የእውቀት ጥግት ቀዶ ጥገና የሚሰራ ሰው፣ የእውቀት ኦፕሬሽን የሚያውቅ ትልቅ ሰው። አሁን አንድ ሰው መጽሐፍ እየገዛ የሚያነብ ሁሉ አንባቢ አይባልም። በሙያው ላይ expert የሆኑ ሰዎች ሐሳብ የሰጡበትንና የታወቁ መጽሐፍትን የሚያነብና ሙያውን የሚያሳድጉለትን መጽሐፍት ነው እንጂ ገበያ ላይ ያለው መጽሐፍ ሁሉ የሚያነብ ሰው አንባቢ ሊባል አይችልም። ነው አይደለም ለማለት የዚያ ነገር ባለሙያ ሆነ እነማን ናቸው አይደለም ያሉት? አሁን ይሄ እንጨት አይደለም በፍልስፍና አንድ ነገር አሁን አንተ የለህም ማለት እችላለሁ የሚሉት ችልነት አለ እና እንደዚያ ይሄ ነገር አሁን እንጨት ነው ብል አንዱን ብረት ነው ሲል ብረት ላለመሆኑ እንጨት ለመሆኑ ውስጡ ያለውን ነገር ለክቶ የሚያረጋግጥ ባለሙያ መጥቀስ አለበት። ይሄ አንቀጽ ለእመቤታችን አይደለም ለማለት ማን ነው አይደለም ያለ? ነው ለማለት ግን እነ ቅዱስ ኤፍሬም፣ እነ ቅዱስ ቄርሎስ፣ ሌሎቹም ሊቃውንተ ቤተ ክርስቲያን የጉዳዩ ባለሙያዎች ለዘመኑ የቀረበ አንድ ሰው ምስክርነቱ እንዲታመን ለዘመኑ ቅርብ መሆን አለበት፣ ለሙያው ቅርብ መሆን አለበት። ለዘመኑ ቅርብ ናቸው። አራተኛው ክፍለ ዘመን፣ ሁለተኛው ክፍለ ዘመን፣ ሶስተኛው ክፍለ ዘመን ለጉዳዩ ቅርብ ናቸው። ከእግዚአብሔር ጋር ቅርብ የነበሩ፣ ከምድራዊ ሐሳብ የራቁ፣ ኃጢአት የጠፋላቸው፣ ራሳቸውን የገዙ፣ ስጋቸው ለነፍስ የተገዛ፣ ሕሊናቸው የነጻ ንጹሐን ናቸው። ለዘመኑ ለጉዳዩም ቅርብ የሆኑ ቅዱሳን አባቶች ይህ አንቀጽ ለእመቤታችን ነው ብለው ትርጉሙ። የጉዳዩ ባለቤት ደግሞ ቤተ ክርስቲያን ናት። ቤተ ክርስቲያን ያለችውን አስተምሮ ነው የምንቀበለው። ስለዚህ ይህ አንቀጽ ስለ እመቤታችን ነው። እመቤታችንን በሰማይ ያለች ታላቅ ምልክት ይላታል። ራዕየ ዮሐንስ ምዕራፍ 12 ቁጥር ምልክትነቷን ስለ እመቤታችን ምንድን ነው? አሁን እመቤታችን ማርያም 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 እንላለን። ለምንድን ነው እንደዚያ የምንለው? እመቤታችን ምልክት ናት። ለምን ምልክት እንደሆነች አንድ ሁለት ጉዳይ ልንገራችሁ። የመጀመሪያው ለእግዚአብሔር አብ ምልክት ናት። ለማን ምልክት ናት? አቤት፣ ለእግዚአብሔር አብ። እንዴት ነው ምልክትነቷ? ወይም አብን እንዴት እንደሆነ ስለ አብ የምታስተምረን ምሳሌ ናት። ለምሳሌ አብ አምላክ ልጅ አለው። ምን ልጅ አለው? ማን ይባላል እሱ? ወልድ ወይም ክርስቶስ ይባላል። ልክ ነው። ክርስቶስ ከድንግል ከተወለደ በኋላ ነው። አብ አምላክ ልጅ አለው። ማን ነው? ወልድ። ድንግል ማርያም ምን ልጅ አላት? አምላክ ልጅ አላት። ስለዚህ ለማን ምልክት ትሆናለች ማለት ነው? ለአብ ምልክት ትሆንናለች ማለት ነው። አብ ያለ እናት የወለደው ልጅ አለው። ድንግል ማርያም እሳ ያለ ምን የወለደችው ልጅ አላት? ያለ አባት የወለደችው ልጅ አላት ማለት ነው። ያለ አባት የወለደችው ልጅ አላት። ያለ አባት በመውለዷ አብ ያለ እናት ለመውለዱ ማስረጃ ትሆናለች። ምልክትነቷ ይሄ ነው ማለት ነው። ስለዚህ አብ ማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ምን ይላል? ዝንቱ ውእቱ ወልድየ ዘአፈቅሮ ሎቱ ስምዕዎ፣ የምወደው ልጄ ይህ ነው እርሱን ምን በሉት ይላል? ስሙት ይላል። ድንግል ማርያም ዮሐንስ ወንጌል ምዕራፍ 2 ላይ ትመጣና ኩሎ ዘይቤለክሙ ግበሩ፣ ልጄ የሚላችሁን ሁሉ ምን በሉ ትላለች? አድርጉ ትላለች። ለቃና ዘገሊላ ሰዎች እሱ የሚላችሁን አድርጉ ትላለች። ስለዚህ ለአብ ምልክት የምትሆን ናት እመቤታችን። ብዙ ጊዜ እመቤታችን ስትነሳ አይ እግዚአብሔርን ጋርዳለች፣ በዝቷል ስለ ማርያም የሚባለው ነገር የሚል ትሰማላችሁ ሰዎች ማለት ነው። እንዲሁ ክብር መጣ እንደዚህ የሚሉ ሰዎች ደግሞ ስለ ራሳቸው ሲያወሩ እየዋሉ እንደዚህ የሚሉት ማለት ነው። በጣም ይህ የካፒታሊዝም ዘመን ራስ ወዳድ ነው የሚያደርገው። ሰው ሁሉ ስለ ራሱ ያወራል፣ ስለ ማርያም ሲሆን ነው ደግሞ ክብር መጣኝ የሚሆነው ማለት ነው። በጣም ነው የሚያስደንቀው። ስለዚህ እመቤታችን እግዚአብሔርን የምትጋርድ ሳይሆን እግዚአብሔር የሚገለጥባት ከተማ ናት። የወልድ ምልክት ናት እመቤታችን። የወልድ ምልክት የምትሆነው ለምንድን ነው? ጌታችን ኢየሱስ ክርስቶስ ሰው ሳይሆን አምላክ፣ እስኪ አምላክ በሉ። ሰው በሆነ ጊዜም አምላክ፣ ሰው በሆነ ጊዜም ሰው ከሆነም በኋላ አምላክ፣ ሰው ከሆነ በኋላ ምንድን ነው? ዕብራውያን ምዕራፍ 13 ቁጥር 8 ላይ ምን ይላል? ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ያው ነው ይላል። ትናንትም ዛሬም እስከ ዘላለሙ። ትናንት ሰው ከመሆኑ አስቀድሞ፣ ዛሬ ሰው በሆነ ጊዜ፣ እስከ ዘላለሙ ሰው ከሆነም በኋላ ኢየሱስ ክርስቶስ አይለወጥም ነው። ልብ ብላችሁ ስሙ። ለማይለወጠው ልጇ ማስረጃ እንድትሆን የማይለወጥ ድንግልና አላት። በደንብ እንድትይዙልኝ እፈልጋለሁ። ልጇ ትናንት ምን ነበር? ዛሬ ምንድን ነው? እስከ ዘላለሙ ምንድን ነው? ድንግል ማርያም ደግሞ ትናንት ምንድናት? ድንግል በሉ። በወለደች ጊዜ ምንድናት? ከወለደች በኋላ ምንድናት? ለማይለወጠው ልጇ ማስረጃ እንድትሆን የማይለወጥ ድንግልና አላት ማለት ነው። የማይለወጥ ድንግልና አላት። ስለዚህ ድንግል ማርያም የወልድ ምልክት ናት። ወልድን የምትሰብክ ነው። አሁን እዚህ እመቤታችንን አንድ ሰው ምልክት መንገድ ሲሄድ መቼስ ምልክት አለው አይደለ? ምልክት አለው። መንገድ የሚሄድ ሰው ምልክቱን እያየ እንዲሄድ ከመዳረሻው እንዲደርስ ነው። ድንግል ማርያም ኢየሱስ ክርስቶስ ምን ብሎናል? ዮሐንስ ወንጌል ምዕራፍ 14 ላይ እኔ ሕይወትም መንገድና እውነት ነኝ ብሎናል አይደል? መንገድ ስንሄድ፣ ወደ ክርስቶስ ስንሄድ ምልክታችን ማን ናት? እመቤታችን ናት። ማርያም እያልን የምናስቀድስበት፣ የምንጸልይበት፣ የምንሰበሰብበት ምክንያት እሷን እንደ ፋና እንደ መቅረዝ ምልክት እያደረግን ወደ ልጇ ለመሄድ የምትመራን ምልክት ስለሆነች ነው። የመንገዳችን ምልክት ናት። ለአብ ከአብ ለመድረስ ምልክት ናት። ከወልድ ለመድረስ ምልክት ናት። ከመንፈስ ቅዱስ ለመድረስ ደግሞ እነግራችኋለሁ እንዴት እንደሆነ። ሌላ ደግሞ አንድ ነገር ልንገራችሁ። ክርስቶስ አምላክ ነው፣ እውነት ሐሰት? ሰው ነው፣ እውነት ሐሰት? አምላክ ነው። እንደገና ምን ነው? አምላክና አይባልም። እሺ፣ አምላክና ሰው አይባልም። አምላክና ሰው፣ አምላክና ሰው ሳይሆን አምላክም ሰውም ነው የሚባል። ልዩነት አላቸው እነዚህ ማለት ምንድን ነው የሚባለው? በጌታችን በኢየሱስ ክርስቶስ አስተምህሮ ላይ ስለ ክርስቶስ ሶስት አስተሳሰቦች አሉ። Dyaphysites፣ Monophysites እና Miaphysites ይባላሉ። Dia የሚባለው dual የሆነ አንድ ማለት ነው። ሁለትነት ያለው አንድ ማለት ነው። Mono የሚባለው ደግሞ single one ማለት ነው። ነጠላ አንድ ምንም ተጨማሪ የሌለው ነው። Mia የሚባለው ደግሞ united one ማለት ነው። የተዋሃደ ማለት ነው። ነጠላ አይደለም፣ ድርብ አይደለም፣ የተዋሃደ ነው። የተዋሃደ ነው። ስለዚህ ነጠላ አይደለም ክርስቶስ፣ ሁለት ድርብም አይደለም። እንግዳ ምንድን ነው? ምን ማለት ነው? እስቲ እናንተ ንገሩ። በ single እና በ united መካከል ምንድን ነው ልዩነቱ? አስቡ ክተ እሺ፣ ነጠላ የሚባለው ምንም ነገር የለውም። Dual የሚባለው የተደረበ፣ ይህ ምን ይሆናል? ተላጽቆ ሊሆን ይችላል፣ ተደምሮ ሊሆን ይችላል፣ ቱሳሄ ሊሆን ይችላል። ተላጽቆ የሚባለው ለምሳሌ ምንድነው? ተላጽቆ መጠጋጋት ይሄ ማለት ነው። ተደምሮ ደግሞ የሚባል አለ። ደግሞ በቴዎሎጂ ቋንቋ ባልና ሚስት ሲተቃቀፉ ይላል። ይሄ ሲናገሩ ይሄ ተደምሮ ይባላል ማለት ነው። ተላጽቆ ልብስና የሰው አካል ይላሉ። ተጋውሮ የሚባል አለ። ተጋውሮ ደግሞ የሚባለው ቤት ከቤት ተጠጋግቶ ሲሰራ ጉርብትና ማለት ነው። ጉርብትና ተጋውሮ ከሚል የግዕዝ ቃል ነው። ተጋወረ ተጎራበተ ከሚል የግዕዝ ቃል ነው የመጣ። ጉርብትናም አይደለም። ቱሳኤ የሚባል ደግሞ አለ። መቀላቀል ማለት ነው። ቱሳኤ የሚባለው መቀላቀል መደባለቅ ይሆናል። መቀላቀል ቡናና ወተት ምንድነው ስሙ የምትሉት? እዚህ ላይ ጎበዙ ናቸው። ማኪያቶ መቀሱ። አሁን ምንድነው ይሄ? ይሄኛው ሲጠጋጋ ከሚጠጋው ነገር የሚወስደው ነገር የለም። ለምሳሌ የኔ እጅ እዚህ ላይ ሲጠጋ እዚህ የምወስደው ድንጋይ የለም፣ ጠጠር የለም፣ ምንም ነገር አልወሰድኩም። ይሄም ከኔ የሚወስደው ነገር የለም። ተጋውሮም እንደዚሁ፣ ተላጽቆም እንደዚሁ፣ ተደምሮም እንደዚሁ። ቱሳሄ ግን አንዱ የራሱን የሚያጣበት ጊዜ አለ። አንዱ የራሱን ያጣል። ቡናውም ጥቂት ነገር ያጣል፣ ውሃውም ማነው ወተቱም ጥቂት ነገር ያጣና አዲስ ቁስ ይፈጠራል ማለት ነው። አዲስ ቁስ ነው፣ አዲስ የሆነ ጣዕም ነው የሚመጣ። ጣዕሙ መልኩም አዲስ የሆነ ነው። አንዱም አንዱን የሚያጣው ነው። ወልድ ሰው ሆነ ሲባል ግን ሰውነት ከአምላክነት ጋር ሳይቀላቀል፣ አምላክነት ከሰውነት ጋር ሳይቀላቀል በምን ማስረጃ ልትረዱ ትችላላችሁ? በነፍስና በስጋ ማለት ነው። አሁን ያ ነፍስ አለ፣ ስጋ አለ። ነፍሳችን ረቂቅ ናት፣ ስጋችን ግዙፍ ነው። ስጋችን ወደ ነፍስ አይረቅም፣ ነፍሳችን ወደ ስጋ አይገዝፍም፣ አይገዝፍም። ደግሞ ሁለት አይደሉም። ነፍስ አትገዝፍም፣ ስጋ አይረቅም፣ ራሱንም ራሱን ጠብቆ ይኖራል። ግን ደግሞ ሁለት አይደለም። ምክንያቱም አንድ ሰው እገሌ እንዲያደረገልኝ ትላላችሁ እንጂ የገሌ ነፍሱ እንዲያደርግልኝ ስጋው እንዲያደርግልኝ አይደለም። አቶ ገሌ መጣ ትላላችሁ እንጂ መጡ አትሉም። ነው ምንድን ነው የምትሉት? መጣ መጣች ነው የምትሉት። አንድ ነፍስና አንድ ስጋ ተዋህዶ ይኖራል። መዋሃድ ማለት አንዱ የራሱ ገንዘብ የለውም፣ አንዱ የራሱ ገንዘብ የለውም። ራሱን ግን አያጣም። አንዱ አንዱን ገንዘብ ያደርጋል፣ ራሱን ሳይለውጥ እንደ ብረትና እንደ እሳት ማለት ነው። ቅዱስ ቄርሎስ እንደ ብረትና እንደ እሳት፣ እሳቱን ብረቱን እሳት ውስጥ ስትጨምሩት፣ ብረቱን እሳት ውስጥ ስትጨምሩት ብረቱ ይግልና የእሳቱን ሙቀት ይይዛል። እሳቱ ደግሞ በብረቱ ቅርጽ ይሆናል። ብረቱ ጠፍጣፋ ከሆነ ጠፍጣፋ ቀይ ነገር ይታየናል። እንደዚህ የተሳለ ከሆነ እንደዚያ የተሳለ ይታየኛል። ጠማማም ከሆነ እንደዚህ የተጣመመ እሳት ይታየናል። ብረት እሳቱ የብረቱን ቅርጽ ይይዛል። እሳቱ የብረቱን ቅርጽ ይይዛል፣ ግን ወደ ብረቱ ግዝፈት አይለወጥም፣ አይገዝፍም። ብረቱ ደግሞ የእሳቱን ውርየት ወይም ማቃጠል ይይዛል፣ ደግሞ ወደ እሳት አይረቅም። ስንደበድበው ደግሞ በመዶሻ እሳቱ አይመታም፣ አይመታም። እሳት ረቂቅ ነው፣ ግን ደግሞ ከምኑ አይለይም፣ ከብረቱ ደግሞ አይለይ። ስለዚህ አንድ ነው የሚታየው፣ ሁለት አይደለም። ብረቱ ግን ለምሳሌነት የሚመቸው ግሎ ባለበት ሰዓት ብቻ ነው። ምሳሌ በምሳሌነቱ ብቻ ነው መወሰድ ያለበት ማለት። ሲበርድሳ ማለት ጅልነት ይባላል። ስለዚህ ግሎ ባለበት ሰዓት ነው የሚሆነው ማለት ነው እንጂ ያኛው ምሳሌ አይሆን። ምሳሌ ሲመሰል የጋለ ብረት ብለን የመሰል ነው። ቅዱስ ቄርሎስ ነው የተናገረው። አራተኛው ክፍለ ዘመን ላይ የነበረ የቤተክርስቲያን ሊቅ ነው። ስለዚህ ምንድነው አሁን እንደ ጋለ ብረት እንደ ነፍስና እንደ ስጋ ክርስቶስ አንድ ነው። ግን ደግሞ ሁለቱ ጠባያት ሳይቀላቀሉ ሳይለወጡ በተአቅቦ ይኖራሉ። ተአቅቦ ማለት አንዱ አንዱን ሳያጠፋ መጠባበቅ ነው። ግን ደግሞ ሁለት አይደለም ነው። ግልጽ ሆነላችሁ? ለዚህ ምልክት የምትሆነን ማን መሰለቻችሁ? እመቤታችን ናት። እንዴት ስትሉ እመቤታችን ድንግል ናት። እንደገና ደግሞ ምንድን ናት? እናት ናት ማለት እናት ናት፣ ድንግል ናት። ግን ስንት ሰው ናት? አንድ ሰው ናት። ግን ድንግል ናት። እናት ስትሆን ድንግልና አልቀረባትም፣ ቀርቶባታል። ምክንያቱም ሴቶች እናት መሆን ሲጀምሩ ድንግልና ይቀርባቸዋል። ድንግል በመሆኗ ምክንያት ደግሞ እናት መሆን አልቀረባትም። ክርስቶስ ሰው ስለሆነ አምላክነቱ አይለወጥም። አምላክ ስለሆነ ሰውነቱ አይለወጥም። እናቱ ለዚህ ምልክት ናት፣ የተዋህዶ ምልክት ናት። እና ድንግል ማርያም የክርስቶስ ምልክት ናት እንጂ ክርስቶስን የምትጋርድ አይደለችም። በጣም እንደ ድንቁርና ያለ ጌትነት የለው። የማያውቅ ሰው አሁን ለክርስቶስ ደግሞ ይሄንን ደግሞ ሲናገሩ ለክርስቶስ ተቆርቋሪ እንደሆኑ ነው የሚያሳስባቸው። እና እንግዲህ የእግዚአብሔር ቤተሰቦች እመቤታችን ይሄ ታላቅ ምልክት በሰማይ ታየ። እግዚአብሔር የሰጠን ምልክት ናት። ደግሞ ያቺ ምልክት እመቤታችን መሆኗን ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እግዚአብሔር ራሱ ምልክት ይሰጣችኋል። ያችውም ድንግል በድንግልና ምን ማለቷ ነው? መውለዷ ነው። ስሙንም ማን ማለቷ ነው? አማኑኤል ማለቷ ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ደግሞ ኢሳይያስ የተናገረው ይፈጸም ዘንድ እነሆ ድንግል በድንግልና ትጸንሳለች ስሙን አማኑኤል ይባላል ተብሎ እንደተነገረ ስሙ አማኑኤል ይባል ተብሎ ያ ትንቢት ክርስቶስ ከመወለዱ ከ600 ዘመን በፊት የተነገረው ትንቢት ሲፈጸም ታዩታላችሁ። እና እግዚአብሔር ራሱ ምልክት ይሰጣችኋል። ያችውም በድንግልና የምትወልድ ሴት ናት ከተባለ እኔ እግዚአብሔር የሰጠኝ ምልክት ትቼ የማንን ምልክት ልይዝ ነው? ሰይጣን የሰጠኝ ነው እንደሚይዘው ታዲያ? እግዚአብሔር የሰጠን ምልክት ናት እመቤታችን። ዮሐንስ 19 ቁጥር 26 ላይ እነሆ እናት ብሎ የሰጠን ራሱ ነው። እመቤታችን ምልክታችን የመንፈስ ቅዱስ ምልክት ናት። መንፈስ ቅዱስ አይመረመርም። መንፈስ ማለት ረቂቅ ማለት ነው፣ የማይመረመር ማለት ነው። ስለዚህ መንፈስ ቅዱስ አይመረመርም። የማይመረመሩ ነገሮች ለመንፈስ ቅዱስ ተቀጽለው ተሰጥተው፣ ይህ ተቀጽሎ የሚለው በምን ቋንቋ እንደምነግራችሁ አላውቅም። ለመንፈስ ቅዱስ ሲቀጸል ማለት ማለት ነው በመንፈስ ቅዱስ አውድ ሲፈታ እንደማለት ነው። ስለዚህ ለመንፈስ ቅዱስ መንፈስ ቅዱስ የማይመረመሩ ነገሮች ብዙ ጊዜ የአብም የወልድም ሲሆኑ ግን ለመንፈስ ቅዱስ እየታደለ ይነገራል። ረቂቅ ነገር ሁሉ ለመንፈስ ቅዱስ ይሰጣል። ስለዚህ መንፈስ ቅዱስ ረቂቅ ነው።
እመቤታችን ደግሞ አምላክን የወለደችበት ምስጢር ይመረመራል? ይመረመራል? እንዴት ሊመረመር ይችላል? እስቲ እግዚአብሔር ያሳያችሁ። አምላክን እንዴት ነው ፍጡር ሊወልደው የሚችለው? ይቻላል? አይቻልም። እስቲ እሳት ታቀፉና ለደቂቃዎች ቆዩ ትችላላችሁ? አንበሳን በግ ሲታቀፍ አይታችሁ ታውቃላችሁ? ይሰብራት አይደለም? እንዴት ነው? በረዶና እሳት አንድ ላይ ሲያድሩ አይታችሁ ታውቃላችሁ? አያድሩ። በድንግል ማርያም የተፈጸመው እንደዚያ ነው። በነገራችን ላይ ሰው በክርስትና የሞኝ እየሆነ ሲሄድ የማይደንቀው ነው የሚሆነው። አሁን ይሄ ሰው አይደንቀው እንዲህ በጣም የሚያስደንቅ እኮ ሰው የሰው ሰውነቱ የሚለካባቸው ነገሮች አሉት። ከፍታው፣ አንድ ሰው ከፍታው የሚለካበት አንዱ በሚያደንቃቸው ነገሮች ነው። አንድ ሰው ሲያወራ ዝም ብላችሁ ትልቅ ሰው ነው ምናምን የሚለውን ሳትጠይቁት በሚያወራው ወሬ ትልቅ ሰውነቱ መለካት ትችላላችሁ። ለምሳሌ ኳስ የሚያደንቅ ሰውዬ እኔ ይሄ ሰውዬ ትልቅ ሰው አይደል። የሚንከባለል ነገር የሚያደንቅ ሰው እንዲህ እንዲህ ይሄ ሰውዬ ሰው ነው እንዲህ የሚንከባለል ነገር ነው። ሰው ተራግጦ እንዲሁ ቆይ ግን ኳስ እዚያና እዚህ መልሶ እንጀራ ስለበላ ይሄን የሚያደንቅ ምን ሊባል ይችላል? ሊል ይችላል። ይሄ አይ አባ ስላልገባህ ነው እንጂ ይሄ እኮ ብዙ ቀመሮች አሉ። ኳስ መቆጣጠር፣ ኳስ ምናምን ማቀበል ምናምን የሚባል ነገር አለ ሊለኝ ይችላል ማለት ነው። እኔ እሱ አይደለም፣ እሱ አይደለም ጉዳዩ። ምንድን ነው የሚያደርገው ነው፣ ያ ምንድን ነው የሚያደርገው ነው። አንድ ነገር ጥሩ ነው የሚባለው ለሀገርና ለወገን በሚጠቅመው ነገር። ምንድን ነው የሚጠቅመው? እነዚያን ተጫዋቾች እንጀራ ከማጥገብ በቀር እና ሰውን ስራ ከማስፈታት በቀር፣ እንዲያውም ከማደባደብ በቀር፣ እንትናን የሚያሸንፍ እንትናን የሚያሸንፍ እያሉ ማለት ነው። ስለዚህ አሁን ሰው በሚያደንቀው ነገር ይለካል። ለእኔ አይምሮ ያለው ሰው የምለው ድንግል ማርያምን የሚያደንቅ ሰው እንዴት ያለ ልዕልና ነው ያላት። እግዚአብሔርን የመታቀፍ፣ እግዚአብሔርን የመሳብ፣ እግዚአብሔርን የማዘል፣ እግዚአብሔርን የማጥማት፣ እግዚአብሔርን የመጽነስ፣ እግዚአብሔርን የማነጋገር በጣም አስደናቂ ነገሮች ናቸው። በጣም አስደናቂ ነገሮች ናቸው። አንደበት ተናግሮ ልብ አስቦ ጆሮ ሰምቶ ሊፈጽመው አይችልም። እንደዚህ ያለ ፍጡር በሰማይም በምድርም አይገኝም እና አይመረመርም። እንዴት ነው በጆሮዋ የገባው ቃል? እንዴት ነው በማህፀኗ ያደረ? እንዴት ነው የበቃችው? ታውቃላችሁ፣ እግዚአብሔር ተመልከቱ። አሁን አንድ ሰው እዚህ ቤት ውጭ የሚሆነውን ነገር ማየት ትችላላችሁ። ለምሳሌ ቀለል አድርጌ እናንተን በበርሜል ብከታችሁና ብገጥመው፣ ውጩን ቀለም ብቀባው ምን አይነት ቀለም እንደምቀባ ማወቅ ትችላላችሁ? ለምን? ውስጥ ነው ያላችሁ አበቃ። እግዚአብሔር ግን ውስጥም አለ፣ እንደገና የት አለ? ውጭም አለ። መሰረት እሱ ነው፣ ጣራውም እሱ ነው፣ ውጭም አለ። ዓለምን እንደ እንቁላል፣ አሁን እንቁላል በእጄ ብይዝ እንቁላሉ ውስጥ የለው። እግዚአብሔር ዓለምን እንደ እንቁላል በእጁ ይዛትና ውስጧ ደግሞ አለ፣ ከቧትም አለ፣ በላይዋም አለ፣ በታቿም አለ። እግዚአብሔር ያንን አምላክ በማኅፀን እንዴት ነው የወሰነችው? ስትወልዱ ድንግልናዋን እንዴት ነው ያልተለወጠው? እንዴት ነው ያለ ወንድ ዘር ወተት ማፍለቅ የቻለችው? ይትከሀሎን ለአንስት ያውኅዛ ሐሊበ ዘእንበለ ተራክቦቶን ምስለ እደው፣ ሴቶች ከወንድ ካልተገናኙ ወተት ማስገኘት አይችሉም ይላል መጽሐፍ። እንዴት ነው ታዲያ ያን ማስገኘት የቻለችው? አስደናቂ ነገር። ስለዚህ የመንፈስ ቅዱስም ምልክት ናት። ያቺ ምልክት የሆነች እመቤታችን ቅድስት ድንግል ማርያም የንጽህናችን ምልክት ናት። የርኅራኄ ምልክት ናት። በጣም ነው የሚያስደንቀው። የትዕግስት ምልክት ናት። አሁን እናንተ እንደው እመቤታችን ብትሆኑ ብላችሁ ያስቡ እስኪ። አንዱን ነገር ብቻ ልንገራችሁ። እናንተ የአምላኩ እናት ሆናችሁ ብትሰደዱ ምን ትላላችሁ? እንዴት እኔ ያንተ እናት ሆኜ እሰደዳለሁ አትሉም ወይ? አዎ። እንዴ 3 ቀን ውዳሴ ማርያም ሆነናል። እንዴት ለእኔ መከራ ይደርስብኛል የምለው 2 ቀን ደግመን እኮ ነው እኛ እንዲህ 2 ቀን የሚካኤል ጸበል ጠጥተን ነው ሚካኤል እንዴ ለዚህ ቀን ያልሆንከኝ የምንለው ማለት ነው። እመቤታችን የአምላክ እናት ሆና ነው የተሰደደችው። የአምላክ እናት ሆና ትራብ ነበር። አይቃረንባችሁ? መከራና ሃይማኖት ሲቃረኑ ይገኛሉ። ታምኑና በመጽሐፍ የተጻፈው ነገር ለእናንተ አልሆንላችሁ ይላል። የዚያን ጊዜ እግዚአብሔርን አትጠረጥሩትም? ለምሳሌ ልጇ ማን ይባላል? መድኃኒት። እንዴት መድኃኒትን አዝዬ እፈራለሁ ማለት ትችል ነበር። ልጇ ምንድን ነው ብሏል? የሕይወት እንጀራ። እንዴት አንተን አዝዬ እራባለሁ ማለት ትችል ነበር። ልጇ ምንድን ብሏል? እኔ የሕይወት መጠጥ ነኝ፣ እንዴት አንተን አዝዬ እጠማለሁ ማለት ትችል ነበር። የትዕግስት፣ የተስፋ፣ የእምነት እናት ናት እመቤታችን። የሃይማኖት ምልክት ናት። አሁን ዛሬ ብዙ መጽሐፍ ተጽፎ፣ ብዙ ስብከት ተሰብኮ፣ ብዙ ታሪክ ተተርኮ ራሱ ክርስቶስን ማመን አቅቶታል ሰው አይደል? መጀመሪያ ምንም ሳታይ ያመነችው ማን ናት? እመቤታችን። እንዴ ሰው ይሆናል አለ። እንዴት ብሎ ለእግዚአብሔር የሚሳነው ነገር የለም። እሺ ይኸው እስከ ዛሬ ድረስ ክርስቶስ ታምራት አድርጎ ከሞት ተነስቶ እንኳን ከሞት መነሳቱ ያደረጋቸው ታምራቱ በአርኪኦሎጂስቶች እንኳን ተረጋግጦ እንኳን አሁን ሰው ክርስቶስን ከማመን ዘግይቷል። ታዲያ ምንም ማስረጃ ሳይቀርብላት ገና ሳይሆን ያመነች የእምነት ምልክት፣ የተስፋ ምልክት፣ የትዕግስት ምልክት፣ የርኅራኄ ምልክት፣ የፍቅር ምልክት፣ የመታዘዝ ምልክት እመቤታችን ሳታንጎራጉር አሉ ሰለ ምን አላት? የምትወልጂው ልጅ ለመንግስቱ ምን የለውም ነው ያለ፣ ፍጻሜ የለውም። መጣና ወልዳ ስትጨርስ በይ ወደ ግብፅ ሂጂ አላት። ማንም ፈርተን ሄሮድስም ለመንግስቱ ፍጻሜ የሌለው ልጅ ይዤ ምንድን ነው እኔ መንግስቱ ለሚያበቃ ንጉሥ ፈርቼ የምሸሽ አላለችም። እሺ ነው። እንዲህ ያለ ታዛዥነት የት ይገኛል? ከግብፅ ከእስራኤል ግብፅ ስንት ይሆናል? 600 ኪሎ ሜትር አካባቢ ይመስለኛል። ያንን ሁሉ የሄደችው በምንድን ነው? በእግሯ ነው የሄደችው። ፈረስ የለም፣ ምን የለም፣ ምን የለም፣ ምን የለም፣ በእግሯ። የ15 ዓመት ልጅ ናት። ልጅ አዝላ ነው ደግሞ የምትሄደው። ምግብ የለ ደግሞ መሄዷ ብቻ አለ የሚደንቀው፣ ሄዳ እገሌ ቤት አርፋለሁ የምትለው ሰው የላት። አሁን እኛ ስንሄድ ስንጓዝ ማረፊያ ያለን ቢያንስ የት እንደምታርፍ አታውቅም። ጅብ ይቀበላት፣ አንበሳ ይቀበላት፣ ምን ይቀረባት። ይሄ ሁሉ መከራ ስትቀበል ግን አንድ ቀን አማራ የማታውቅ ልቧ በእግዚአብሔር የጸናላት መሰረት እመቤታችን ናት። ችናት ምልክት፣ የመናንያን ምልክት፣ የብዙ ነገር ምልክታችን ናት። እሷን እግዚአብሔር ስለሰጠን ክብር ምስጋና ይግባው እና ምን አላት? ለዚች ክንፍ ለዚች ንስ ምን ተሰጣት? ለዚች ሴት ስንት ክንፍ ተሰጣት? አቤት ሁለት ክንፎች ተሰጣት ይላል። ሁለት ክንፎቿ ምንድን ናቸው? ዘንዶውን የምታበንጥበት ዘንዶ የተባለ ማን ነው? ዲያብሎስ። ቀይ ለምን አለው? ቀይ ቀይ ዘንዶ አለው። ዲያብሎስ ደም አፍሳሽ ስለሆነ ነው፣ የመገዳደል ምንጭ ስለሆነ ቀይ ዘንዶ አለው። ዘንዶ ያለበት ምክንያት ዘንዶ ደግሞ ትልቅም ትንሽም ይውጣል አይደለም? ትልቁንም ትንሹንም የማይምር ነው። ሰይጣን የሚምራችሁ እንዳይመስላችሁ። ጻድቃንንም ይፈትናል፣ ጀማሪውንም ይፈትናል። አንዲት አቡነ ዘበሰማያት ሰይጣን የሚንቀው ሰው የለም። በቀን አንድ አባታችን ነው የምትሉ ከሆነ ይህ ነገር ሳይደርቅ በእርጥቡ ሳይርቅ በቅርቡ አሁን ላስቀር፣ አንድ አቡነ ዘበሰማያት የደገመ ሰው ነገ ምን ሊሆን እንደሚችል ብሎ አሁን ነው የሚያሰናክላችሁ ማለት ነው። ስትጀምሮ የሚጀምርና ዘንዶ ነው እሱ። ዘንዶን የምታመልጥበት ሁለት ክንፍ የእመቤታችን ምንድን ነው? የስጋ ንጽህናና የህሊና ንጽህና ናቸው። ህሊናን ቅዱስ ማድረግና ስጋን ቅዱስ ማድረግ ነው። ስጋን ማንጻት፣ ንጹህ ማድረግ፣ ዓይንን ማንጻት፣ እጅን ማንጻት፣ እግርን ማንጻት፣ ልብን ማንጻት፣ እነዚህ አምስቱ የስሜት ሕዋሳት የሚባሉ አምስቱ የስሜት ሕዋሳት በነገራችሁ ላይ አምስቱ አናቅጸ ሕይወት ነው የሚባሉት፣ የሕይወት በሮች ነው የሚባሉት። ሰው የሚመስለው ምን ነው ካላችሁ በዓይኑ ያየውን፣ በጆሮ የሰማውን፣ በእጁ የዳሰሰውን፣ በአፉ የቀመሰውና ያሸተተውን ነው የሚመስል። በእነዚህ የገቡት ነገሮች አይምሮ ውስጥ ይገቡና ምን ይፈጥሩበታል? Sense። Sense ምን ይሆናል? Thought ይሆናል፣ ሐሳብ ይሆናል። ሐሳቡ ደግሞ ምን ይሆናል? ተግባር ያመጣል ማለት ነው። ውሳኔ ያመጣና ወደ ተግባር ይሄዳል። ስለዚህ መጀመሪያ መጠበቅ ያለብህ ማን ነው? የሚያያቸውንና የሚሰማቸውን ነገሮች ላይ ጥንቃቄ ያስፈልገዋል የሰው ልጅ እንዲቀደስ። ስለዚህ እመቤታችን ዓይኗ ንጹሕ ነው፣ ጆሮዋ ንጹሕ ነው፣ አፍንጫዋ ንጹሕ ነው፣ አንደበቷ ንጹሕ ነው፣ እግሯ ንጹሕ ነው፣ እጇ ንጹሕ ነው፣ ሕሊናዋ ንጹሕ ነው፣ ሐሳቧ ንጹሕ ነው። የያዕቆብ መሰላል ብለን ቅድም ዘምራችኋል አይደል? የያዕቆብ መሰላል ጫፏ ላይ ምን አላት ነው የሚለው። ጫፏ ላይ ምንድን ነው ያለ? ንጉሥ ምን ብሎባታል? አቤት ምን ተቀምጦበት? የያዕቆብ መሰላል የተባለች ማን ናት? እመቤታችን ናት ብላችኋል አይደል ቅድም? በጣም ጥሩ። ለምንድን መሰላል የተባለች? አፏ ደግሞ የእመቤታችን ምኗ ነው? ሕሊናዋ ነው። የመሰላሊቱ ጫፍ የሚባለው ቅዱስ ጳውሎስ የወንድ ሁሉ ራስ የሴት ሁሉ ራስ ምንድን ነው ይላል? የሴት ሁሉ ራስ ወንድ ነው ማለት ነው። ሴቶች ሴት መሆን ከጀመሩ ጀምሮ የሚያስቡት ስለማን ነው? ስለ ወንድ ነው ነው። ወንድ ይመኛሉ ሳይሆን ወንዶች ስለ እኔ ምን ያስባሉ እያሉ ነው የሚኖሩትን ማለት ነው። ይጨነቃሉ ማሬ እሱ ያስጨንቃቸዋል እና የወንድ ሁሉ ራስ የተባለ የሴት ሁሉ ራስ ወንድ ነው ማለት አዎ፣ የሚለብሱት በወንዶች ፍላጎት ነው። ሴቶቹ ማለት ወንዶች የሚፈልጉትን ነገር ወንዶች ስለ እኔ ምን አሰቡ ያስጨንቃቸዋል። የመሰላሏ ጫፍ ላይ ግን ያለው ማን ነው? ሴቶች ሁሉ ስለ ወንድ ሲያስቡ ድንግል ማርያም ግን የምታስበው የመሰላሏ ጫፍ ሕሊናዋ ነው አልኳችሁ። ድንግል ማርያም ግን የምታስበው ስለማን ብቻ ነው? ስለ እግዚአብሔር ብቻ ነው ማለት። የመሰላሏ ጫፍ ላይ ያለው እግዚአብሔር ነው ማለት ሕሊናዋ ውስጥ ያለው እግዚአብሔር ነው። የሕሊናዋን ግንብ ምንም ነገር ገብቶበት የማያውቅ የእግዚአብሔር ከተማ የምትባለው ለዚህ ነው። በሕሊናዋ ውስጥ ከእግዚአብሔር ውጭ ሌላ አስባ አታውቅ። ወንድ አላውቅም ያለችው ሉቃስ ወንጌል ምዕራፍ 1 ላይ ለዚህ ነበር።
ወንድ አላውቅም ያለችው። ስለዚህ ሕሊናዋ ቅዱስ ነውና ሐሳቦቻችንን መቆጣጠር፣ ሐሳቦቻችንን ማንጻት፣ ንግግራችንን ማንጻት። እንዲህ ዋናው አሁን የዘመኑ ወጣት ጸልዩ ምናምን ሲባል ዋናው የልብ ንጽህና ነው ይላል። የልብ ንጽህና ደግሞ እኮ ንጹህ ሳይሆን ነው እንደዚህ የሚለው። ምንድን ነው ታዲያ የልብ ንጽህና? የልብ ንጽህና ሰው እኮ ውስጡ ያለውን ነገር ነው የሚገልጸው፣ አይደለም? ነው አይደለም? ብርጭቆ ውስጡ ወተት ብጨምር ምን ይሆናል? ላዩ ምን እንደሚሆን? ነጭ። ደም ብጨምርበት ምን እንደሚሆን? ቀይ ይሆናል። አረንጓዴ ቅጠል ባረግበት። ሰውም ውስጡ ያለውን ነው የሚናገረው ጎበዝ። ውስጡ ያለውን የሚናገረው አፉ ስለሆነ አይደለም፣ ስለዘፈነ አይደለም፣ ባለባበስ አይደለም። ዋናው የልብ ንጽህና ነው ይላል። እንዴ ውስጥ ያለውን ስሜት ግን እኮ ነው ውጭ የምትገልጠው። እንደዚህ እንደዚህ ያለ ነገር የለም። እንዴ ሳይኮሎጂስቶች ሁሉ ይላሉ አለ ሰዎች ነገ ሊያደርጉት ያስቡትን ክፉ ነገር ሳያስቡት በወሬ ይናገሩትና ወሬያቸውን ተከታተል ነው የሚባለው እኮ። ስለዚህ ሰዎች ውስጣቸው ያሰቡትን ነገር ነው የሚናገሩት፣ የሚያሳዩት፣ የሚያደርጉት ሁሉ። ሐሳባችንን መቀደስ፣ ስትተኙ ክርስቶስን እያሰባችሁ መተኛት፣ ስትጓዙ ክርስቶስን እያሰባችሁ። እንዲያው እኔ ብዙ ጊዜ እንደው በግል ሰው ሳገኝም ከምጠይቃቸው ጥያቄዎች አንዱ ቀን ቁጭ ብለህ ስትውል ምንድን ነው የምታስበው ነው የምለው። እኔ እንጃ ነው የሚል ብዙ ሰው። ቁጭ ብለሽ ስትውይ ነው ምንድን ነው የምታስቡት? ብዙ አሁን እናንተ የበረራ ባለሙያዎች ናችሁ ሲባል ሰምቻለሁ። እና ቁጭ ስትሉ ምንድን ነው የምታስቡት? ሐሳብን መቀደስ። በእርግጥ እነግራችኋለሁ፣ ስለ ክንፍ እኮ ርዕስ የመረጥኩት አብራሪዎችና በራሪዎች ስለሆናችሁ ነው። እና ዝም ብዬ እንዳይመስላችሁ ማለት እና ስለ እናንተም ትንሽ ነገር እላችኋለሁ ለማንኛውም ማለት ነው። ስለዚህ እመቤታችን የሐሳብ ንጽህናና ምን ነበራት? በሉ ንገሩኝ እንጂ የስጋ ንጽህና ነበራት ነው። እነዚህ ምኖች ናቸው? ክንፎች። እስኪ ክንፎች በሉ። ሁለቱ ክንፎች ቢሰበሩ የሚበረው ነገር ምን ይሆናል? በሉ ንገሩኝ እንጂ። ይወድቃል። እኛም ወደቅን የሚባለው ምናችን ነው? ሐሳባችንና ስጋችን ሲወድቅ ነው። ሁለተኛ የእመቤታችን ንጽህ ክንፍ የሚባሉት ምንድን ነው? ሃይማኖትና ምግባር ናቸው። ሃይማኖትና ምግባር ናቸው። ሃይማኖት ብቻ ያለው ሰው ምግባር ባይኖረው፣ ኦርቶዶክስ ነኝ እያለ ባይቆርብ፣ ሳይጸልይ ቢውል፣ መጽሐፍ ቅዱስ ባያነብ፣ ራሱን ንጹሕ ባያደርግ፣ ሃይማኖት ብቻ ቢኖረው ይሄ ሰውዬ ምንድን ነው? አንድ ክንፉን የተመታ ርግብ ወይም ደግሞ አንድ ክንፍ የሌለው ምንድን ነው? አውሮፕላን ማለት ነው። መብረር ይቻላል አይቻልም? እስኪ ንገሩኝ። አይቻልም። ሁለቱ ክንፎችም ጤነኛ መሆን አለባቸው። ለምንድን ነው ክንፎች የሚያደርጉት? የአውሮፕላኑ ክንፎች ለምሳሌ ምንድን ነው የሚጠቅሙት? ለምንድን ነው የሚጠቅሙት? አንደኛ የመሬት ስበትን ለመቃወም ነው። የመሬት ስበትን ተቃውሞ ወደ ላይ ለመሄድ ነው። ሁለተኛ ደግሞ ለመቅዘፍ ነው። ሶስተኛ balance ለመጠበቅ ነው። በትክክል መስመሩን ጠብቆ ካልሆነ እየተንቀጠቀጠ ነው የሚሄድ ወይም ደግሞ ይወድቃል ማለት ነው። ስለዚህ አሁን ሰው ልነግራችሁ የምፈልገው ወደ ላይ መሄድ ከፈለጋችሁ ክንፎቻችሁን ጠብቁ ነው። ወደ ላይ መሄድ ከፈለጋችሁ ያለ ክንፍ እዚሁ መሬት ላይ መንደባለል ነው። አንድ ክንፍ ብቻ ይዞ መብረር አይቻልም፣ መውደቅ ብቻ ነው። ሃይማኖትን ብቻ ይዞ ቤተ ክርስቲያን ውጭ ሆኖ ጸሎት ሳትጸልዩ እየዋላችሁ አሁን ስትሄዱ በምትጓዙበት ጊዜ የጸሎት መጽሐፍ አላችሁ አላችሁ? በጣም ግሩም ነው በእውነቱ ማለት ነው። በጣም አስደናቂ የጸሎት መጽሐፍ፣ ቅዱስ ቁርባን፣ መጽሐፍ ቅዱስ፣ እነዚህ መሰረታዊ ነገሮች ናቸው። ጸሎትና ቁርባን አልባ ክርስትና የለም። ስለዚህ ሃይማኖትና ስነ ምግባር ሁለት ክንፎች ናቸው። ምግባር ይረድኦ ለሃይማኖት፣ ሃይማኖት ይረድኦ ለምግባር። ሃይማኖት ምግባርን ይረዳዋል፣ ምግባር ሃይማኖትን ይረዳዋል። ስለዚህ ሰማያዊ መሆን ከፈለጋችሁ ሁልጊዜም ክንፎቻችሁን ጠብቁ። ሃይማኖታችሁ እምነት ይኑራችሁ፣ በእምነት መጠንከር። ሁለተኛው ደግሞ ምግባር ምንድን ነው? ልክ ምንድን ነው እንትን የርቱዕ ሃይማኖት የሚባለው ሊቅ ሲናገር በአንድ ጡት የሚያድግ ልጅ የለም። አንድ ልጅ የእናቱን አንዱን ጡቷን ብቻ ሁል ጊዜ ቢጠባ እናቲቱ ምን ትሆናለች? ጡቷን ያማታል አያማት? ያማታል። እንደዚህ ሁሉ ሃይማኖት ብቻ ይዞ የሚኖር ሰው የቤተ ክርስቲያን ሕመም ነው ማለት ነው። የቤተ ክርስቲያን ሕመም ነው። ሁለቱን ጡቶቿን መጥባት አለበት። በአንድ ክንፍ የሚበር ንስር የለም። በሃይማኖት ብቻ መዳን የለም። ሃይማኖት እንዴት ልታረጋግጥ ትችላለህም? ምግባር ማለት የሃይማኖት ተግባሩ ማለት ነው። ተግባሩ እና ለዚህ እኮ ነው ሁሉም የትምህርት መስክ የተግባር መስክ አለው አይደለም? የለውም? አለው፣ የተግባር ልምድ አለው። ሐሳቡን ብቻ ተቀብሎ መሆን አይችልም። አናጺ ስለ አናጺነት አንብቦ አናጺ መሆን አይቻልም። እንጨት እየጠረቡ ለምዶ ነው የሚኮነው። ስለዚህ ተግባራዊ መሆን አለበት። በተለይ ኦርቶዶክስ ሃይማኖት ምንድናት መሰላችሁ? የተግባር እምነት ናት። የተግባር እምነት ናት። ስለዚህ እግዚአብሔር ቤተሰቦች ክንፋችሁን ጠብቁን። ክንፋችሁ ምንድን ነው? ምንድና ምንድን ነው?
ሃይማኖትና ምንድን ነው? ምግባር። ብሉይ ኪዳንና ሐዲስ ኪዳን ናቸው። ሐዲስ ኪዳንና ብሉይ ኪዳን ምንድን ናቸው? ክንፎች ናቸው። ሃይ መሬት ስቦ እንዳያስቀር ለወፎቿ የሚጠቅሟት ክንፎቿ ናቸው። የዚህ ዓለም መከራ እንዳይስባችሁና እንዳያጠፋችሁ ከፈለጋችሁ እምነት ይኑራችሁ፣ ስነ ምግባር ይኑራችሁ፣ በተግባር አውሉት የተማራችሁትን። መጽሐፍ ቅዱስ አንብቡ፣ ሕሊናችሁን ሐሳባችሁን ተቆጣጠሩት። የምታቅዱትን ነገር የምታስቡትን ነገር መቆጣጠር እሱ ወደ ሰማይ ነው። ሐልዩ ዘበሰማይ ወአኮ ዘበምድር፣ ቆላስይስ ምዕራፍ 3 ቁጥር 1 ላይ የሰማዩን አስቡ እንጂ ምድራዊ አትሁኑ ይላል። እና ወደ ሰማይ ለመሄድ ክንፍ ወሳኝ ነው። መንግሥተ ሰማያት ለመግባት እግዚአብሔርን ለመምሰል ምግባርና ሃይማኖት ወሳኝ ነገሮች ናቸው። እና የእግዚአብሔር ቤተሰቦች ይሄን እንድታደርጉ እመክራችኋለሁ። እግዚአብሔር ክንፎቻችሁን ይጠብቅላችሁ። ሌላው አንድ ሁለት የእናንተን ሙያ እንደው ዝም ብዬ ስፈላልግ ስለ ሆስተሶች አንድ ሶስት ነገር አንብቤ ነበርና ልንገራችሁ። በዚያው ምሳሌ መስዬ ከቤተክርስቲያን ጋር ለመነጋገር ነውና የሆስተሶች basic skills ምንድን ናቸው ብዬ ስፈልግ ስፈልግ ምን አገኘው? አንደኛው ምንድነው? እስኪ አንድ ጥሩ ሆስተስ ሆስተስ ነው የሚባለው ምን ምን ሲያሟላ ነው ብዬ ስጠይቅ፣ አንደኛው warm greeting፣ በጣም ጥሩ የሆነ ሞቅ ያለ ሰላምታ መስጠት ማለት ነው። እውነት ሐሰት? አቤት የውሸታችሁንም ቢሆን ፈገግ ብላችሁ እንኳን ደህና መጣህ አዎ ብላችሁ ነው የምትቀበሉን ማለት። የውሸታችሁንም ቢሆን እርር ብትሉ፣ አቤታችሁ የከፋችሁ ነገር ቢሆን፣ ባላችሁ ጋር ተጣልታችሁ ቢሆን ጤና ይስጥልኝ እንኳን ደህና መጡ ትላላችሁ። ይሄ ምንድን ነው? በጎ ሰላምታ ነው። እስቲ በጎ ሰላምታ በሉ። አዎ ጥሩ ሰላምታ ነው። እንደዚያ ከሆነ ሙያችሁን ተጠቅሜ መልእክት ለማስተላለፍ ነው። ሰላም ይኑራችሁ። ሰላም ማን ነው? ክርስቶስ ነው። ስለዚህ በበረራው መግቢያ ላይ ዋናው ነገር ሰላም ነው። መጀመሪያ ሰላምታ ነው የምትሰጡት፣ ጥሩ ሰላምታ ነው። ምክንያቱም የአንድ ሆስተስ ዋና ዓላማ ምንድን ነው? ለተስተናጋጆቹ ምን መስጠት ነው? ደስታ መስጠት ነው። ደስታ መስጠት በየጊዜው ተደሰቱ፣ enjoy ምናምን ሲሉ እኔ እስቃለሁ። ምን ዝም ብሎ አንድ እችን የምታህል ዳቦ ሰጠው enjoy ይላል። ስለዚህ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ስለዚህ ዋናው ለተጓዦቹ ምን መስጠት ነው? ሰላም መስጠት። እስኪ ሰላም መስጠት በሉ። እና እንግዲያው በሙያችሁ ተጠቅማችሁ አንድ መጀመሪያ የምታደርጉት የሚገባው ሰላም ይኖራችሁ ነው። ጌታችን ኢየሱስ ክርስቶስ ወደ ዓለም ለሚሰማሩት ሐዋርያት መጀመሪያ የሰጣቸው ጸጋ ምን እንደሆነ ታውቃላችሁ? ሰላም ነው። የትንሣኤ ዕለት ገብቶ ሰላም ለእናንተ ይሁን ያላቸው። ስለዚህ ሰላም ይኑራችሁ። ሰላም ማን ነው? ክርስቶስ በሉ እንጂ፣ በሉ ንገሩ እንጂ። ስለዚህ ክርስቲያን ማለት በራሱ ክርስቲያን ማለት ምን ማለት ነው? Faith in Christ, life in Christ ማለት ነው። ክርስቲያን ማለት በክርስቶስ ማመንና በክርስቶስ መኖር ማለት ትርጉም ይሄ ነው። Theological ትርጉም ቢሰጠው ይሄ ነው። ክርስቲያን ማለት በክርስቶስ ማመን በሉ እና በክርስቶስ መኖር ነው። ክርስቶስን እያሰቡ መዋል፣ እያሰቡ ማደር፣ መከራውን መተረክ፣ ትንሣኤውን መተረክ በህሊና ስትተኙ ክርስቶስን እያሰባችሁ መተኛት፣ ስትነሱ ክርስቶስን እያሰባችሁ መነሳት፣ ስትሄዱ ክርስቶስን እያሰባችሁ መሄድ፣ ስትቀመጡ ክርስቶስን እያሰባችሁ መቀመጥ፣ ሰው ስታናገሩ ክርስቶስን እያሰባችሁ ማናገር፣ ስትኖሩ ሁሉ ስትወስኑ ክርስቶስን እያሰባችሁ መወሰን፣ በእያንዳንዱ ጉዳይ ላይ ክርስቶስን እያሰቡ መኖር እሱ ምን ይባላል? ሰላም ይሰጣል። ሰላም ይኑራችሁ። ሰላም ደግሞ ክርስቶስ ነው እና ከክርስቶስ ጋር ታረቁ። የመጀመሪያው ነገር ሰላም ነው። ከክርስቶስ ጋር ታርቃችሁ ምንም ብትቀቡ፣ ብትለብሱ፣ ብር ብታጠራቀሙ ምንም የላችሁ። ሰላም ኢየሱስ ክርስቶስ ነው። ስለዚህ ከዚህ በኋላ ከክርስቶስ ጋር የምትታረቁት በሁለት መንገድ ነው። ሰው ስላርገው አንደኛው በጸሎት ነው። ጸሎት አታቋርጡ። መዝሙረ ዳዊት ግዙና ሁላችሁም ይዛችሁ ተጓዙ። ስለዚህ መዝሙረ ዳዊት ጸልዩ። አንድ ሁለተኛው በቅዱስ ቁርባን ነው። ሁላችሁም ቁረቡ። እውነቴን ነው የምነግራችሁ። ነገ ልትሞቱ ትችላላችሁ። እንደገና ደግሞ ክርስቶስ ሕይወት ነው። እንጀራ እያለ የምትራቡ ለምንድን ነው? ሰላም የምታጡት ክርስቶስን አልባ ስለምትኖሩት። የመጀመሪያው ነገር ሰላም እንደሆነ ሙያችሁ ካስተማራችሁ ሰላም ክርስቶስን አልባ እንዴት ትኖራላችሁ? ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ደግሞ ዓለም እንደሚሰጣችሁ ያለ አይደለም ብሎናል። ስለዚህ ሰላም ያለው ሕይወት መንግሥተ ሰማያት በኋላ የሚመጣ ነገር ነው። ቀጣዩ ነገር ዋናው ነገር ግን ሰላም ማግኘት ነው። ሰላም እንድናገኝ ደግሞ መቁረብ አለብን።
ክርስቶስ ሌብነትን፣ ዝሙትን ብቻ ነው የሚከለክል። ንግድ አይከለክል፣ ሀብታም መሆን አይከለክል፣ ባለስልጣን መሆን አይከለክል። ክፋትን ብቻ ነው የሚከለክለው። ስለዚህ ሁላችሁም እንደው ስለ እግዚአብሔር ለቁርባን ተዘጋጁ። እውነቴን ነው። ቅዱስ ቁርባንን ብትቀበሉ ሰላም ይኖራችኋል። ሰላም ይስጣችሁ፣ ሰላም ይስጠለውላችሁ። ስለዚህ ከክርስቶስ ጋር መኖር ነው። ሁለተኛው ሆስተሶች ምንድን ነው የሚያደርጉ ብዬ ስፈልግ ምን የሚል አገኘሁ መሰላችሁ ማለት ነው? Active listening ነው። በጣም ንቁ አድማጭ መሆን ነው። እየሰማችሁ ነው? አዎ፣ የሚሉትን ሰዎች ስሟቸው ነው። ጥሩ ሆስተስ የሚባሉ እንደሚያደርጉ ናቸው። በደንብ ማዳመጥ። እየሰማችሁ ነው? እንግዲያው ምን ልላችሁ ፈልጌ ነው፣ ጌታ ምንድን ነው ያለ? ጆሮ ያለው መስማትን በሉ፣ ጆሮ ያለው በሉ መስማት ምን ይባላል? ምክንያቱም ንቁ ማዳመጥ ከሌለ ምን አለ? Misunderstanding አለ። Misunderstanding ካለ misleading አለ። Misleading ካለ misrepresenting አለ። ሶስቱ ችግሮች ስለሚመጣ ሰውዬው ያላለውን ነገር ልናመጣ እንደምትል በቡጢም ሊለን ይችላል። ስለዚህ በቡጢ እንዳይልሽ መጀመሪያ ምን በይ ነው? አድምጥ። አንዳንዱ ፈረንጅ አለ የሚቃዠው፣ apple juice ብሎ mango juice ካመጣችሁ በጥፊም ሊል ይችላል፣ አይታወቅም ማለት። ስለዚህ በደንብ አዳምጡ ነው፣ አዳምጡ። ስለዚህ እንግዲህ ቤተ ክርስቲያንንም አድምጧት፣ ማዳመጥ ልመዱ። አሁን ብዙ ጊዜ ይሄ ሙያችሁ ነው፣ ግን ብዙዎቻችሁ ለሙያችሁ እንኳን እንደ ሙያችሁ እንኳን ስጠረጥራችሁ አይደላችሁ። በጣም ትዕግስት የሌለው ነው፣ ብዙ አይሰማም ማለት ነው። አሁን እንግዲህ የእናንተ መገለጫ የአውሮፕላን ሰራተኛ አንዱ መገለጫ ማዳመጥ ነው። ግን ማዳመጥ ትችላላችሁ? የሚጎረብጣችሁን ነገር ትሰማላችሁ። አሁን ባሎቻችሁን ትሰማላችሁ በደንብ አድርጋችሁ፣ ሲጨቀጭቋችሁ ትሰማላችሁ። እናንተስ ትሰማላችሁ? ትሰማላችሁ ወይ? ስለዚህ ስሙ። ባሎቻችሁን ስሙ፣ ሚስቶቻችሁን ስሙ፣ ንስሐ አባታችሁን ስሙ፣ ቤተሰብ ስሙ፣ ሁሉ እግዚአብሔርን ስሙ፣ ተማሩ ነው። እግዚአብሔር የሚሰሙትን ነው የሚሰማ፣ የማይሰሙትን አይሰማም። አላችሁ። ስለዚህ እግዚአብሔር ሰዎች ነቅቶ መስማት ነው እኮ ደግሞ፣ ዝም ብሎ መስማት አይደለም። Attentively ማዳመጥ፣ ንቁ ሆኖ መስማት፣ ልብን ሰቅሎ በደንብ አድርጎ ማዳመጥ ይገባል ነው። እየሰማችሁ ነው። የመጀመሪያ የሕክምና እርዳታ እኮ ሐኪሞች እንደሚሉትም ማዳመጥ ነው። ሐኪሞች ለምሳሌ መጀመሪያ በሕክምና ንጹሕ ልብስ መልበስ ነው። በሽተኛው አይቶ ራሱ ደስ እንዲለው ነው። ፊት ለፊት መቀመጥ፣ እዛ አንገትን እየነቀነቁ መስማት፣ ይህ ጥሩ ነው። ሁሉም እኮ መንገድ መንገድ አለ። አሁን ለምሳሌ የባንክ ሰራተኞች ሁልጊዜ አዲስ ነው የሚለብሱት። ለምን? ሰው እምነት እንዲኖረው፣ አሮጌ ከለበሱ ብር ሊበሉት ይችላል እንዳይል ነው። ስለዚህ ሁልጊዜ አዲስ እንዲለብሱ ነው የሚደረገው ማለት እና ስለዚህ የእግዚአብሔር ሰዎች ምንድን ነው ላችሁ የፈለግኩት፣ አዳምጡ። እግዚአብሔርን በደንብ አድርጋችሁ ስሙት። እግዚአብሔርን ችላ አትበሉ። ቤተ ክርስቲያን የምትላችሁ የቤተ ክርስቲያን መከራዋን አዳምጡ፣ ውሳኔዋን አዳምጡ፣ ያለችበትን ሁኔታ አዳምጡ፣ የምታዘዛችሁንም አዳምጡ፣ ምን እየተፈጠረ እንደሆነም አዳምጡ። ዝም ብላችሁ በድርበቡ በዳር ሆናችሁ አትኖሩ። እንድታዳምጡ ነው። ጆሮ ያለው መስማትን አቤት ይስማ ነው። ከቃሉ ጋር ናችሁ። ሶስተኛ ደግሞ ምንድን ነው? Communication skill ነው። መግባባት ነው ደግሞ ሶስተኛ። እስቲ መግባባት በሉ። መግባባት ምንድን ነው? በሞት እንደው ንገሩኝ። ምንድን ነው መግባባት ማለት? አሁን አንዳንድ ሰው ዝም ብሎ "I have communicated with him" ይላል። ዝም ብሎ ግን አውርቻለሁ ለማለት ነው። አውርቻለሁ ተግባቦት አይደለም ጌታ ይዋ እሱ አውርቻለሁ ነው የሚባለው። Communication መግባባት ማለት አንዱ በአንዱ መግባት ማለት ነው። ገባችሁ? ምን ማለት ነው? በዚያ ሰው ወንበር ተቀምጦ ማሰብ ማለት ነው። ምን ማለት ነው? Understanding ማለት ነው፣ መረዳት። መግባባት ማለት በሌላው ቦታ ተቀምጦ ማሰብ ነው። በራስ ቦታ ለመቀመጥ ከመፍረድ ውጭ፣ ከውሳኔዎች አይቶ ከመወሰን ይልቅ በሰውየው ቦታ በሴትዮቱ ቦታ ቁጭ ብሎ ማሰብ፣ ያ ነው መግባባት ማለት ነው። ምን እያለ እንደሆነ በትክክል መረዳት ነው። በቀደም ስመጣ አንድ ቦታ ሄጄ ነበርና ከኢትዮጵያ ውጭ ስመጣ መንገድ ጠፋኝ እና በጣም ይሄ gate የሚባለው ነገር መከራ ነው እንደምታውቁት ማለት ነው። እና ጠፍቶኝ ስል ዱባይ ነው እና ምን አለኝ፣ ጠፍቶኝ እባክህ መንገድ ጠፍቶኝ ባለፈው ተሰቃይቻለሁ። እንትን ነው ይቅር፣ መንገድ ስለሚጠፋኝ wheelchair book አደረጉልኝ ማለት ነው። ሳቃችሁብኝ እና wheelchair book አድርገውልኝ ስመጣ ከአውሮፕላን ተቀበለኝና ቁጭ በል አለኝ። አይ እኔ አልቀመጥም፣ እኔ እኔ መሄድ እችላለሁ። ይሄ book የተደረገው ለ direction ብቻ ነው አልኩት። ከዛ እንዴት ነው እባክህ ሁል ጊዜ መንገድ ይጠፋኛል ምናምን ስለው ምን አለኝ፣ communication ካለህ መንገድ አይጠፋም አለ። እኔ በልቤ ያስኳት እላችኋለሁ። Communication ካለ እስኪ በሉ ምን አይጠፋም ነው። አሁን እኛ ወደ በጎ እናምጣው። የሰውየው ንግግር እዚህ ላይ ያብቃ። በኋላ security ዎቹ ሲጠየቁ አይቻልም አለው። በግዴ በዊልቸር ተቀምጬ። ስለዚህ የእግዚአብሔር ቤተሰቦች የምነግራችሁ መግባባት ካለ በሉ እስኪ ምን አለ? መንገድ አለ ነው። አሁን እዚህ ውስጥ communication የሚባለው በቴዎሎጂ ቋንቋ ተገናዝቦ ይባላል። የአብና የወልድ ተገናዝቦ ነው የሚባለው። አብ በወልድ ይኖራል፣ ወልድ በአብ ይኖራል። ዮሐንስ 14 ቁጥር 10 ላይ አብ በወልድ ውስጥ አለ፣ ወልድ በአብ ህልው ሆኗል። አካሉን ሳይለቅ በራሱ አካል እያለ አካሉን ሳይጨፈልቅ በወልድ አካል አብ አለ፣ በአብ አካል ወልድ አለ። እኔ በአብ እንዳለሁ አብ በእኔ እንዳለ አታውቁም ምን ይላል። ስለዚህ በአንዱ ቦታ ውስጥ አላችሁ ወይ ነው የራሳችሁን ብቻ ነው የምታስቡት ነው። አብራችሁ በሚኖር ሰው ሕሊና ውስጥ ትኖራላችሁ ወይ ነው። እና ብዙ እየተግባባ ቤተክርስቲያን ከእናንተ ጋር አትግባባም፣ እናንተ ከቤተክርስቲያን አትግባቡም፣ ከእግዚአብሔር ጋር አንግባባም። መጸለይ ማለት ከእግዚአብሔር ጋር መግባባት ነው። ጸሎት ማለት ራሱ የቃሉ ትርጉም ምን ማለት መሰላችሁ? ከእግዚአብሔር ጋር ምን ማድረግ ነው? መነጋገር ነው። ስለዚህ አሁን በዓለም ላይ ትዳር እየፈረሰ ያለ፣ ጉርብትና እየፈረሰ ያለ፣ ጓደኝነት እየፈረሰ ያለ በመግባባት ችግር ነው። ሰዎች እምነትን የሚክዱት ራሱ በመግባባት ችግር ነው። አይ ሳይገባቸው ነው እኮ የሚወጡት። የገባቸው የመሰላቸውን ነገር ነው ይዘው የሄዱት። ዋናውን ነገር ገብቷቸው ሳይሆን የገባቸው የመሰላቸውን ነገር ይዘው ይሄዱና መልስ የሚሰጡት ደግሞ ራሳቸው ላቆሙት doctrine ነው እንጂ ለቤተ ክርስቲያኑ ቋሚ አስተምሮ አይደለም። ራሳቸው ገባኝ ላሉት ነገር ያንን ይዘው ይወጡና ለዚያ ደግሞ መልስ ይሰጡታል። በጣም ነው እኮ የሚያስደንቀው። እማንለውን እኮ ነው ይላሉ የሚሉን ታውቃለች። የተግባቦት ችግር ማለት ይሄ ነው። እማንለውን ይላሉ ይላሉ። ለምሳሌ እኛ ማርያም አምላክ ናት ብለን አናውቅም፣ ግን ይላሉ ይላሉ። እማንለውን ማለት ነው። እማንለውን። ስለዚህ የእግዚአብሔር ቤተሰቦች ክንፎች ወደ በረራ ስትሄዱ ክቡራን አስተናጋጆቻችን ይሄን ያዙ። አንድ የሚያበር ሰው እርግጠኛ መሆን ካለባቸው መንገዶች አንዱ ዋናው እንደ ሁለት ነገር ብናገር አንዱ ኤርፖርቱ ጤና መሆኑን ነው። የሚነሳበት ኤርፖርትና የሚደርስበት ኤርፖርት ነው። እና ማረፊያችሁን እወቁ ለማለት ፈልጌ ነው። ዝም ብሎ ማረፊያ የሌለው ኤርፖርት በሮ በሮ ነዳጁ ሲያልቅ ምን ማለት ነው? መከስከስ ነው የሚሆነው ማለት ነው። ማረፊያችሁን እወቁት። በርሬ በርሬ የት ነው የማርፈው በሉ እስኪ ሁላችሁ። ይሄን ነው ማሰብ። ሮጣችሁ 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 ዘፍናችሁ ዘፍናችሁ ተሳድባችሁ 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 በልታችሁ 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 ሳትጾሙ የት ነው የምታርፉት? የት ነው የምታርፉት? የእናንተ ኤርፖርት የት ነው? የት ነው የእናንተ ኤርፖርት? ስለዚህ ትክክለኛው የመንግስተ የእኛ ኤርፖርት ማን ናት? መንግስተ ሰማያት በሉ እንጂ። አቤት መንግስተ ሰማያት ነው። ማረፊያችን እያሰብን ነው የምንሄደው። አሁን እዚያ ራዳሩ ላይ የተገጠመው ነገር international flight ላይ ይናገራሉ አይደል? እንትኑ estimated ሰዓቱ እንደዚህ ሆኗል፣ ይሄን ቀርቶታል፣ ይሄን ቀርቶታል እያለ ይናገራል። እና እናንተም ደግሞ መንግስተ ሰማያት ልገባ ሲኦል ልገባ ስንት ዓመት ቀረ እያላችሁ ኖሩ። የምሬን ነው የምነግራችሁ። እድሜ ገመድ ነው። አሁን እኔ አንድ ገመድ ከእናንተ ጋር በወጥር አንድ ስጠቀልል እየቀረብኩ ነው ወደ እናንተ፣ እየራኩ ነው የምሄደው። እየቀረብኩ ነው አይደለም የምሄደው። አንድ ቀን ስናድር የእድሜ ዘመናችን አንዷ እየተጠቀለለች ነው ማለት ነው። ሞት ወደኛ እየቀረበ ነው የሚሄደው። ልጅ ነኝ ምናምን አትበሉ። መጨረሻ ማረፊያ መንግስተ ሰማያት አለ። ስለዚህ ክንፎቻችሁን እርግጠኛ ሆኑ፣ ማረፊያዎቻችሁንም እርግጠኛ ሆኑ። ሃይማኖትና ምግባር ይኖራችሁ፣ መንግስተ ሰማያትን እያሰባችሁ ኑሩ። የእግዚአብሔር ቸርነት የእመቤታችን ረድኤት አይለየን። ወስብሐት ለእግዚአብሔር። ይቆየን።